አሁን በሩሲያም በአሜሪካም በኩል ያለው ዝግጅትና የዛቻና ማስጠንቀቂያ ጋጋታ አርማጌዶን የተባለው የሶስተኛው የዓለም ጦርነት አይቀሬ መሆኑን እያሳየ ይመስላል። በምስራቅ አውሮፓ ሰማይ ስር ሁሉም ነገር ወደ ጦር ግንባር የተባለ ነው የሚመስለው። ነገሮች ሁሉ አስፈሪ ናቸው። ሩሲያ ከክሬሚያ ጋር በሚያገናኛት ድልድይ ላይ ዩክሬን በደህንነት ተቋሟ ታግዛ ፈጽመዋለች ያለችውን ጥቃት ተከትሎ ሩሲያ ለ5 ቀናት ባለፈው ሳምንት ኪየቭን ጨምሮ በዩክሬን ከተሞች ላይ ታይቶ የማይታወቅ የሚሳኤል ውርጅብኝ ካወረደችባት በኋላ ነገሮች ሁሉ ዙራቸው የበለጠ እየከረረ ይገኛል። የነፃ መንግስታት የጋራ ብልጽግና በሚባለው ካዛኪስታን ላይ በተካሄደው ስብሰባ ላይ የተገኙት የሩሲያው ፕሬዝዳንት ቭላዲሚር ፑቲን እኛ አሉ፣ በህልውናችን ላይ ለሚቃጣ ጥቃት መልሳችን የማያዳግም ነው። የነኩንን ክንዳችንን ማቅመስ ብቻም ሳይሆን አጥንታቸውን ማድቀቅም ጭምር እናውቃለን። ባለፈው ሳምንት በነበሩት ቀናት ያደረግነውም ይህንኑ ነው። እኛ ላይ ጥቃት ከደረሰ በኋላ በዩክሬን ላይ ልንወስደው ባሰብነው የመልሶ ማጥቃት እርምጃ 29 የዩክሬን ተቋማትን ለየን፣ 22ቱን የት ጋር ነበሩ በሚያስብል መልኩ አሉ ቭላዲሚር ፑቲን፣ ወደ ፍርስራሽነት ለውጠናቸዋል ብለዋል። አሁን በቀጣይ በምንወስደው እርምጃ በኢላማችን ያሉና መውደም አለባቸው ያልናቸው ሰባቱ ይቀሩናል። እነዚህን በቀጣዮቹ ቀናት ይወድማሉ። ይሁንና አሉ ቭላዲሚር ፑቲን በካዛኪስታን የቀድሞ ሶቪየት ግዛት የነበሩ ሀገራት ስብሰባ ላይ ባደረጉት ዘለግ ያለ ንግግራቸው፣ ይሁንና እንዳለፉት ቀናት አሁን ያለ እረፍት ሚሳኤል ማዝነብ አያስፈልገንም። ለራሳችን እረፍት ሰጥተናል። የሚከሰቱ ሁኔታዎችን ተከትለን በምንሰጠው መልስ ዙሪያ ግን አሁን ያለው የጡዘቱ ክረትና ኩነት ዙሩን የሚመራው ይሆናል። እንደሳቸው እንደ ቭላዲሚር ፑቲን መግለጫ ፑቲን በእጅ አዙር እየተፋለሟቸው ላሉት የኔቶ አባላትም ኮምጨጭና ምርር ያለ ማስጠንቀቂያቸውን የሰጡት ሩሲያ ጥቃትና ሽንፈትን በፍጹም በፍጹም አትቀበልም አሉ። በተለይ ሕልውናዋ ላይ ለሚጋረጥ አደጋ ኑክሌር ታጥቄያለሁ ማለት ብቻም አይደለም፣ አለመቀደምም ወሳኝ እንደሆነ እናምናለን። እናም ኔቶ አሁን እያቆበቆበ እንደምናየው ሩሲያን ለመፋለም ወደሚያስችል ውጊያ ለመግባት ካሰበ ይገባል ብለን አናምንም አሉ ቭላዲሚር ፑቲን። ሊፋለማት የሚፈልገው ሩሲያ በመሆኗ ግን መካሪ አጥቶ እኛን ኔቶ ሊፋለም ከፈለገ የነገሩን ሁሉ መጨረሻ ፊሽካውን ነፍቶ ወደ ንዳዱ ይገባል ማለት ነው። ያኔ ኔቶም እኛም ተያይዘን እጅግ አስፈሪና የሚፈጀው እቶን ውስጥ እንገባለን ማለት ነው ብለዋል ቭላዲሚር ፑቲን። ቭላዲሚር ፑቲን እና ጆ ባይደን ከወራት በፊት በስልክ ተወያይተው ነበረ። ያው የለወጠው ነገር ባይኖርምና ኔቶን ይዛ 30 የአውሮፓ ሀገራትን አስከትላ ራሷው የኔቶው መሪ ሆና በዩክሬን ምድር ሩሲያን በእጅ አዙር እየተፋለመች ያለችው አሜሪካ አሁን ከሩሲያ ጋር ያላት ግንኙነት የጠላትነት አይነት ሆኗል። እናም ካዛኪስታን ለተገኙት ፑቲን ከጋዜጠኞች ከተሰነዘሩላቸው ጥያቄዎች መካከል እርስዎ አሁን ከዩክሬንና ኔቶ ጋር ከመካረር ጉዳዩን ማለዘብ ከተቻለ ከባይደን ጋር ለመነጋገር ይሞክራሉን ተብለው ተጠየቁ። ፑቲን መልሳቸው ፈጣን ነበረ። ይህንን እሱን ብትጠይቀው ጥሩ ነው አሉት ጋዜጠኛውን። እሱን ያሉት 10 ዓመት የሚበልጧቸውን የባላንጣቸው አሜሪካውን መሪ ጆ ባይደንን ማለታቸው ነው። እኔ ግን አሉ ቆፍጣናው ቭላዲሚር ፑቲን፣ እኔ ግን ከእሱ ጋር መገናኘቱ ይጠቅማል ብዬ አላምንም፣ ረብ የለሽ ነው ብለዋል። አሁንም ጆ ባይደንን ስማቸውን ሳይጠሩ። በእርግጥ ጆ ባይደንም ለቭላዲሚር ፑቲን የመረረ ጥላቻ አላቸው። ከዚህ በፊት በኔቶ ወታደራዊ base የቀድሞዋ የሶቪየት ግዛት ፖላንድ ዋርሶ በተገኙ ጊዜ ገዳይ፣ ስልጣን ላይ መቆየት የሌለበት ብለዋቸው ነበረ ቭላዲሚር ፑቲንም። የሲኤንኤን ጋዜጠኛው ጆ ባይደንን ከቭላዲሚር ፑቲን ጋር በቀጥታ ለመወያየት ይፈልጋሉ ብሎ አንድ ጊዜ ሲጠይቃቸው አስፈላጊ አይመስለኝም ብለው ነበረ። በዚያው መድረክ፣ በካዛኪስታን እየተካሄደ ባለው በዚሁ መድረክ የቭላዲሚር ፑቲን ዋነኛ ወዳጅና የቀድሞ የሶቪየት ግዛት የነበረችው የቤላሩሱ ፕሬዝዳንት አሌክሳንደር ሉካሽንኮ ደግሞ ምዕራባውያን የገቡበትን የእሳት በእሳት ጨዋታ፣ ያውም አህጉር ተሻግረው የምትገኘውን አሜሪካንን ተማምነው የጀመሩትን የእልቂት የእጅ አዙር ጦርነት እርም ብለው ቢተውት ይሻላል። ሩሲያ እኮ አሉ የቤላሩሱ ፕሬዝዳንት አሌክሳንደር ሉካሼንኮ። ሩሲያ እኮ ሌሎችን ትተን ኑክሌሩን እንኳን ብናነሳ ሁሉም ባላንጣዎቿ፣ ራሱ አሜሪካንን ጭምር ማለታቸው ነው። ሁሉም ባላንጣዎቿ ከታጠቁት በላይ ሁሉም ባላንጣዎቿ ጓዳና ሳሎን መድረስም ብቻ ሳይሆን አመድ ማድረግም የሚችል የኒኩሌር ፈንጂ ጨቅ አድርጋ የታጠቀች ናት ብለዋል። ሉካሽንኮ የሆነ ቦታ ከቆሰልክ አሉ ቶሎ መድኃኒቱን ትፈልጋለህ እንጂ ቁስሉን በማድማት አሊያም እንዳይሆን በመነካካት ድህነት አታገኝም። አሜሪካና አውሮፓም አሁን ቁስሉን የማዳን ሳይሆን የማባባስ ድርጊት ላይ በመሆናቸው በአስቸኳይ ከዚህ ጠብ ጫሪ ድርጊታቸው ሊቆጠቡ ይገባል ብለዋል የቤላሩሱ መሪ አሌክሳንደር ሉካሽንኮ። ዩክሬንና ኔቶ ደግሞ ጥቃት ሊከፍቱብኝ ነው ብለው ባለፈው ሳምንት እሪ ብለው ነበረ እሳቸው። እናም አሁን ከዩክሬን ጋር በሚያዋስናቸው ድንበር ላይ ከሩሲያ ጋር ጦራቸውን በጋራ አሰልፈው ይገኛሉ። ሩሲያ ተስፋፊ የምትለው ኔቶ አሁን ዩክሬን የኔቶ አባል እሆናለሁ ብላ እንደሆነችው ከዓመታት በፊት ጆርጂያ የኔቶ አባል እሆናለሁ ብላ ስትነሳ ሩሲያ ከአየርና ባህር በሚሳይል አዋክባ በማምሸክሸክ አብካዚያና ኦክስቲያ የሚባሉ የጆርጂያ ግዛቶችን ወደ ራሷ ጠቀለለች። ኔቶ የያኔው የዩክሬን አፍቃሪ የነበሩትን ፕሬዝደንት በብርቱካናማው አብዮት የህዝብ ተቃውሞ ረብሻ ስልጣናቸውን ለቀው ሩሲያን እንዲሸሹ ሲያደርግ ለኔቶ ምላሽ ሩሲያ የዩክሬን ግዛት የነበረችውን ስትራቴጂካዋ ሴባስቶፖልን ጨምሮ ክሬሚያን ይዛ በድምፀ ውሳኔ ወደ አባት ሀገር ሩሲያ ጠቀለለች። ከዓመታት በኋላ ደግሞ አሁን ያሉት የዩክሬኑ ፕሬዝዳንት ዘለንስኪ ኔቶን እቀላቀላለሁ አሉ። ሩሲያ መከረች ዘከረች፣ ሰሚ የለም። ይኸው በከፈተችው ዘመቻ ኬርሶን፣ ዶኔስክ፣ ሉሃንስክ፣ ዛፓሬዥያን በክንዷ ደቁሳ በህዝበ ውሳኔ አስወስና የግዛቱ አካል አደረገቻቸው። ፑቲን ይህ በፍጹም አርክቷቸው የጦር ሰገባቸውን ወደ አፎቱ አይመልሱም። ከ3 ወራት በፊት የሀገራቸው ወጣቶችን በሰበሰቡ ጊዜ ያሉትን እውን ሳያደርጉ እሳቸው ፑቲን የዛሬ 3 ወር ያሉት ሩሲያ ጦርነቱን የምትደመድመው የቀደሙ ግዛቶቿ ተመልሰው የዘመነችና አንድነቷ የተጠበቀ ሩሲያ እውን ስትሆን ነበረ ያሉት። እናም ይህን ሳያደርጉ የሚያርፉ አይመስሉም። ሩሲያ አሁን የተያያዘችውን ጦርነት አይምሬ አንክቴ ፍጹም ያመኑበትን ለመፈጸም እንደ ቭላዲሚር ፑቲን የማያወላውሉ እንደሳቸው ፑቲን ፊተ ኮስታራ ጄኔራሏን ሰርጌይ ስሮቪክን የሩሲያ የጦር መሪ አድርጋ በሾመች በሰዓታት ውስጥ ነው በኪየቭና ሌሎች የዩክሬን ከተሞች ዘለንስኪ አለቀልኝ ብለው ነበር የተባለውን ውድመት አድርሳ ጉዞዋን እያሳለጠች አለችው። የአረብ ሀገራቱ ዋነኛ ነዳጅ አምራቾች ሳውዲና የተባበሩት አረብ ኤምሬትስ የአሜሪካንን ለዘመናት የቆየ ጥልቅ ወዳጅነት ባፍንጫችን ይውጣ ብለው ከሩሲያ ጋር መወዳጀታቸው ይታወቃል። አሁን ደግሞ የመካከለኛው ምስራቋ የፍልስጤሙ መሪ ለአሜሪካ ጀርባቸውን ሰጥተዋል። የፍልስጤሙ መሪ ሙሐሙድ አባስ እንዳሉት አሜሪካ የምትታመን ሀገር አይደለችም። አሜሪካ በፍልስጤም ብቻም ሳይሆን በአረቡ ዓለም ሁሉ ተቀባይነትና ታማኝነትም የሌላት ናት። ሩሲያ ፍትሐዊ በመሆኗ ፍልስጤም ከእስራኤል ጋር ባለን ግንኙነት ዙሪያ ሩሲያ ቀዳሚ አደራዳሪ ካልሆነች ከንቱ ነው ብለዋል ሙሐሙድ አባስ። ሩሲያ ሁሌም ከፍትህ ጋር የምትቆም በመሆኗ ፍልስጤማውያን ሩሲያን ያምኗታል፣ ያከብሯታል ብለዋል አባስ። ከቭላዲሚር ፑቲን ጋር ከመከሩ በኋላ ነው ይህንን ያሉት። ይህ በእንዲህ እያለ ዩክሬን የኔቶ አባል እንደሆንኩ ይቆጠርልኝ ብላ አቧራ አስነስታለች። የዩክሬኑ የመከላከያ ሚኒስትር የኔቶን ጸሐፊ አግኝተው ተማከሩ። ከዚያም የኔቶ መከላከያ ሚኒስትር አሌክስ የሬዝኮቭ ኔቶን ባንቀላቀልም አሉ፣ ንቁ ተሳትፎ እያደረግን በመሆኑ በቃ የኔቶ አባል እንዳደረግን ራሳችንን ወስደናል ብለዋል እሳቸው። የዩክሬኑ መከላከያ ሚኒስትር መግለጫን ተከትሎ ሩሲያ ዩክሬንን ኔቶ አባሉ አድርጎ በይፋ ከተቀበለ ወዲያውኑ አካባቢው የኑክሌር ቋያ ይሆናል፣ ሶስተኛው የዓለም ጦርነትም ይፈነዳል ብላለች። በዚያ በአውሮፓ ነገሮች ሁሉ እንዲህ በጋለ ንዳድ ውስጥ ቀጥለዋል። ቢቢሲ፣ አርቲ፣ አልአረቢያ የመረጃችን ምንጮች ናቸው።